በጣም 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 ልብ የሚነካና በጣም የሚያሳዝን የምሽት ዜና ነው። ምን ከመሸ ይሄንን ታሰሙናላችሁ? የእናንተን ስንት ነገር ሳቅ፣ ጨዋታ፣ ፍቅር፣ ቤተሰብ አንድ መሆን፣ መውጣት መውረድ፣ እናንተ ስትስቁ ማየት ነው የሚናፍቀን እንጂ እንዴት እንደዚህ አይነት ነገር ዛሬ በምሽቱ ይዛችሁብን ትመጣላችሁ? እኔ አልቻልኩም አልቻልኩም። እንደው ቀድሜ ሰላምታ ላቅርብ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የተወደዳችሁ ውድ ቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ ያላችሁ አለ አልሐምዱሊላህ። እኔ ጋር ሁሉ ሰላም ሁሉ መልካም ነው። እንግዲህ ያው ዛሬ በምሽቱ አብርሽና ሩታ በሌላ ነገር እየጠበቅናቸው እንግዲህ መርዶ ይዘውልን መጥተዋል። ባለፈው እንደዛ group ተሰብስበን ብዙ የተባልንበት፣ ቲክቶክ ላይ የተሰደብንበት፣ የተረገምንበት፣ 65 ኢንቻችን ቴሌቪዥናችን ሳይቀር የቤት እቃቸው ምንም ሳይቀር ከነብ ብቻ አስቀምጦ ሌባ ሰርቋቸዋል። በጣም ያሳዝናል። በጣም የሚያሳዝን ዜና ነው። እንግዲህ እኔ አጽናንቻቸዋለሁ፣ ደውዬም ነበር። እንግዲህ በ comment ም ገብታችሁ ማየት ትችላላችሁ። እኛ የማዳም ቅመሞች አለንላችሁ። ብዙዎቻችን ዱባይ ለማምጣት ያሰብነው ነገር ነበረ። ጠያራ ልንገዛላችሁ መንግስት አጠገብ እንኳን እንድትቀርቡ እያደረግን ብዙ እየለፋን ብዙ እየደከምን ነበርና ከእናንተ ቤት አይብስም፣ ራቆታችሁን አታድሩም እና ያለ ቴሌቪዥን አታድሩም። እኛ አለንላችሁ። ቀጣይ ደሞዛችን ይኸው 20 ቀን እየቀረው ነው እና የአንድ ወር ደሞዛችን እንለግስላችኋለን። የማዳም ቅመሞች ደግሞ የዋህ ናቸው። ለእናንተ ብዙ ነገር ሆነዋል፣ አልቅሰዋል፣ ሙስተሽፋ ገብተዋል፣ ከማዳሞች ድረስ ተጣልተዋል፣ ስራቸውን ፈተው ወጥተዋል። ስንትና ያልሆኑላችሁ ነገር የለም እና እናንተ ተጽናኑ፣ ያው ለምዶባቸዋል ይሉናል የአብርሽ አድናቂዎችና እና አብርሽ ሁሌም አልቃሻ ናቸው እንባላለን እና ይቅርባችሁ፣ አታልቅሱ ብዬ አጽናንቻቸዋለሁ። እንግዲህ አታሳፍሩኝ። በሰሞኑ group እንከፍታለን፣ እነሱን እንረዳቸዋለን። ምንም ማድረግ አይቻልም። በንብረት ላይ ንብረት ይተካበታል። የእነሱ ብዙ ጠላቶች አሉባቸውና በእነሱ የመጣ ነገር ነው በእቃቸው በንብረታቸው የሄደውና የማዳም ቅመሞች እናንተም ያዘናችሁ፣ ያሰባችሁ፣ የተጨነቃችሁ፣ በእነሱ በማታ ያለቀሳችሁ እንግዲህ አብሽሩ፣ እንተካዋለን። እንኳንም እነሱ ኖሩልን። በእነሱ ብዙ ጠላት አለባቸው። ሌላው ይቅርና እንኳን በቤተሰብ ድረስ የሩታ እህት የምጠመዝዘውን ነገር አይታችኋልና አብርሽ ለሩታ ለመለያየት የማታደርገው ነገር የለም። እኔ ማውራት ራሱ አቅቶኛል፣ ደንግጦኛል። እነሱን እያየው እንደው ሩታ በጣም ደንግጣለች። እንደውም አብርሽ ትንሽ ይሻላል። ሩታ ግን በጣም ነው የደነገጠችው። ያው ያስደነግጣል። እንኳን ይሄን ስንት ነገር ቀርቶ አልጋቸው ራሱ ሳይቀር ይሄን ባዶ ሲያደርጉባቸው እኛ ትንሽም ነገር አንችልም እና በተለይ አሁን በተወደደ በኑሮ ውድነት ይሄን ሁሉ እቃ ማለት በጣም ከባድ ነው እና ቤታችሁን ትታችሁ አትውጡ። እኛ ነው እናሟላላችኋለን፣ ችግር የለውም እና አብሽሩ አብሽሩ አብሽሩ፣ አታስቡ፣ እኛ አለንላችሁ። ለእናንተ ማንሆነው ነገር የለም። እንኳን ለእናንተ ቀርቶ ከእናንተ አጃቢዎች ራሱ ሳይቀር ባለፈው አይታችኋል፣ እንዴት እንዳደመቅነው እንዴት እንዳደመምናችሁ። እኛ አለንላችሁ፣ አታልቅሱም፣ አትከፉብንም። በሌላ ነገር እንደተለመደው በሌላ ነገራችሁ ፈታ ፈካ ብላችሁ ስትመጡ ነው ደስ የሚለን። ጠላታችን ብዙ ጠላቶችም ስላሉብን ለነሱ እኔ አልችልም እኮ ማሽቃበጥ አልችልበትም። ብችልበት አሽቃብጥና እስካሁን ፈምስ ነበረ። በነገራችን ላይ ያው የሆነ ነገር ዘውልን መጥተዋል። የሆነ ነገር እንደው ባለፈው የተደገሰበት ወጪ ዩቱብ አልሞላም አለው እንዴ! ኧረ ጉድ እኮ ነው። ተው ተው፣ prank ነው። ብዙ ሰው prank ነው እያለ ነበር እና prank ነው፣ አትጨነቁ የማዳም ቅመሞች ማለት ነው። ዛሬ ከፍቅር አድናቂዎች ምንድን ነው ስትበጣበጡ ነበረ ቲክቶክ ላይ እና እንዴት እሷ ትቀርባለች፣ ምን ሰርታ ምን አድርጋ ምናምን እያላችሁ ፍቅርንም እያብጠለጠላችሁ ነበርና እና እሷ ግዴታ ማልቀስ አለባት ወይኔ እኮ ስለ ፍቅርን እንደዛ ስትሉ በጣም ነበረ የተገረምኩት። እና ማልቀስ አለባት ወይ እሷ እኮ እውነትም ይሁን ውሸትም ይሁን እንደዚህኛውም ድራማም ይሁን ምንም ይሁን ከሩታና ካብርሽ ያለው ነገር አሁንም ቢሆን እነግራችኋለሁ ድራማ ነው፣ እውነት አይደለም፣ ውሸት ነው። ውሸት ቢሆን ባለፈው ሽማግሌ ተልኮ በሁለተኛ በሶስተኛ ቀን መልሰው ድራማ ወጥተው አይሰሩም ነበር። የፈለገ ነገር ቢሆን አማች ክብር አለ፣ ክብር የሚባል ነገር አለ እና የፈለገ ጥፋት ቢያጠፉ በሽምግልና ምናምን እያዝ ነበር እንጂ ወጥተው ቪዲዮ አይሰሩም ነበር። ስለዚህ ድራማ ነው ያው የሰሩትም ዩቲዩብ ብዙ ብር ስለከፈላቸው አብዛኛ ለመሳኪኖች እናበላለን ምናምን ሲሉ ሰምተናል። ስንት አገልግል እንደታዘዘ አይታችኋል። የዛኔ አላኩል ያህልም የማዳም ቅመሞች አንዳንዶቻችሁ ሀቂቃ እውነት ለመናገር እኛን በቃ እኔ ከነሱ ባልጠራስ ነው የምለው፣ ባልጠራ ከአንዳንዶቻችሁ ማለት ነው። እንደው በዛው በባህር መጥታችሁ ምንም ሳትማሩ ሀሁ ሳትሉ ኩርቱ ፌስታን ይዛችሁ ነው የመጣችሁ መሰለኝ አብዛኞቻችሁ ሀቂቃ ማለት ነው። እውነቱንም አትለዩ፣ ውሸቱንም አትለዩ፣ የምትደግፉትንም አትለዩ፣ ማትደግፉትንም አትለዩ። ደግፉ፣ እዩ፣ እኔ አያገባኝም አትዩ አልላችሁም። ነገር ግን በቃ እንደዚህ social media ላይ ወጥታችሁ አሁን ባለፈው እመቤት የምትባለዋ ሴትዮ ትልቅ ሴትዮ 10 ምናምን አመት ልጅ አለኝ አለች። ልጇ ቲክቶክ ተጠቃሚ ይሆናል፣ ትልቅ ነው። እሱ እያያት ራሱ ያን ያክል አፏ ላይ ምን እንደሚወጣ አብርሻ ቄራው ስትሰድብ እሷ አክብሮ እንደውም አንቱ ብሎ እየሰደባል እና በቃ በማያገባቸው እኩያችሁ ጋር ብትውሉ የምታዩትን ነገር ብትመርጡ ባይ ነኝ። የምታደንቁትም ያናክልም ለአንዱ በቃ እናንተ መጥፎ ነገር እያያችሁ እነ አይሻ እነ ከድጃ እነ ፋጢማ ማለት ነው። ከዛ አንዱ ቤት መጥፎንም ጥሩንም ውሸቱንም እውነቱንም አዳምጣችሁ ትመጣላችሁ። አንድ ሙስሊም YouTuber ሲመጣ ግን አላህን ፍራ፣ እንደዚህ በል፣ እንደዚህ ሁን። አቤት ፈትዋችሁ፣ አቤት ፈትዋችሁ። ማን ነው ግን መጥፎ ነገር ተከታትላችሁ አላህ አይጠይቃችሁም ያላችሁ? ያም ሰው ያኔ በሰራበት ማንም ሰው እኔ በሰራበት በተናገርኩበት ያክል ነው የምመነዳው። ነገር ግን ያ ባየሁትም እቀጣለሁ። እንደውም የበለጠ ባየነው ነው። ምክንያቱም ያ ሰው አያቀንም፣ ሄደን ደግፈናል፣ like አድርገናል፣ አይተንለታል፣ አበረታታ ነው ማለት ነው። ስለዚህ ብዙ ስህተቶች ነው የሰራ ነው እና እኛም ብንሰራ የተከታያችንም ወንጀል የራሳችንም ብዙ ነገር ነው ያለው። ግን ሄዳችሁ አለማየት መብታችሁ ነው። ሙስሊምም ከሆነ ከቻላችሁ ቁጥሩን አፈላልጋችሁ አውጥታችሁ ደውላችሁ ይህ ይህ ነገር ተሳስተሃል ማለት ትችላላችሁ። በ comment ም ሳትሳደቡ ይሄ ይሄ እኮ ተሳስተሃል፣ ለምን ከሙስሊም ወንድሞች በጥሩ ነገር በሀይር ነገር አላህ በሚፈቅደው ነገር ይዘህ አትመጣም ብላችሁ መምከር ትችላላችሁ። በስድብ ምናምን ምናምን ነገር አንዱን እየደገፋችሁ አንዱን እየነቀፋችሁ ዞሮ ዞሮ ያው ነው ማለት ነው። ያም ያም so የምታዩትን የምትመለከቱትን ነገር ወቁ እና እንግዲህ የእነ አብርሽ አድናቂዎች ደግሞ group ክፈቱ በሰሞኑ ማለት ነው። እኛም አንዳንድ ብር እናዋጣላችሁ። ኧረ አሁን አንድ ብር ራሱ በኢትዮጵያ ዋጋ አላት። የሳውዲና የዱባይ አንድ ብር ስንት ነው? ምንዛሬ ስንት ገባ? 32 ገብቷል እኛ ጋሳ። ስለዚህ እሷም ዋጋ አላት። ሀቢብቲ አላወጣም ወይም ደግሞ ሸራ ወጥሮ እንደዛ እንደዛ ቲክቶክ ላይ አዲስ ልመና ተጀምሯል። እንደዛ እንደዛ ሲሆን የሚሰጣ ይሰጣቸዋል። እና ለማንኛውም ያው አይዟችሁ ብለናል እና አብርሽ አይዟችሁ፣ ድራማ ነው ድራማ ነው። ይሄንም የሆነ ቦታ ስብስብ አድርገው ወስደውት ወይም ደግሞ ተዛኛው ቤት ክራይ መክፈል አቅቷቸው ሌላ በቡታጀራ ሳይወጡ ስንቴ በቃ አዲስ አበባንን ሀገር ለቀን ወጣን። አይ አብርሽ እኮ ወላሂ ያስቃል። አንድ ስደት አይወጣ ስደት ወጣ ብሎ እያለቀሰ ነበር። አሁን ምንድን ነው ንብረቱ ተሰርቆ እንደዚህ ይሆን ነበር ብላችሁ ታስባላችሁ? ኡኡ ነበረ የሚለው በዛ ልኩ አይረጋጋም ነበር። ለማንኛውም የማዳም ቅመሞች አትጨናነቁ። ለስንቱ ተጨናንቃችሁ ትችላላችሁ። ለራሳችሁ፣ ለቤተሰቦቻችሁ፣ ለታመመ፣ ለተቸገረ፣ ሜዳ ላይ ለወደቀ፣ በጦርነት ብዙ ነገር ለደረሰበት አረ ለስንቱ ተጨናንቃችሁ ትችላላችሁ። እንደው ሌላ ቢቀርና ዓይን ላለው ለሚያይ እጅ ላለው እግር ላለው ሮጥ ሮጥ ብሎ ማምጣት ለሚችል ሰው አትጨነቁ ማለት ነው። በተለይ ና አብርሽ ሰርተው ለፍተው ደክመው የሚያመጡበት ሰዓት ስለሆነ ብዙም አትጨነቁላቸው። አሁን እኮ group እንክፈት የሚል አይጠ አመት ሞላቸው እኮ ወላሂ ሲጫወቱብን አመት ቆዩ። ግን አደንቃቸዋለሁ ወላሂ እንትኑን ቀያይረው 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 እየመጡ በአንድ በአንድ እንትን ማለት ነው። እንግዲህ ያው ግን ሞኝ እንዳንመስላችሁ ትልልቅ ዩቲዩበሮች ማለት ነው። ትላንትና ከትላንት ወዲያ እንደዚሁም ልጅ ቶፊቅ እንደዛ ሳይገረፍ እያወራ ነበረ። ማን ጠይቆት ነው ሶፊን እንደዛ አድርገሃታል፣ ንብረቷን ዘርፋ ሸኝተሃታል ባዶ እጇ ምናምን ብሎ የቲክቶክ ላይ አጭር ቪዲዮ አየሁኝና ኧረ ሳትገረፉ አታውሩ ትልልቅ ዩቲዩበሮች ተው ግን ተው። እንደዚህ ዶላር ሳትገረፉ ያው እንደዚህ ያበጣርቃችኋል። ኧረ ዛሬ እንኳን አማርኛ ራሱ ጠፍቶብኛል። እኔ እኮ እየሳኩኝ የማወራው በነገራችን ላይ ማለት ነው። ፈታ ነው የምታደርጉኝ። ምክንያቱም ለመናችሁ በጣም በቃ ይሆናላ በቃ style ኡን እየቀየረ እየቀየረ ሲመጣ በጣም ይገርማል። እንግዲህ ለማንኛውም ጥሩ በሃይማኖትም በጥሩ ጥሩ ነገር የሰሩት እኮ ከእናንተ የበለጠ እይታ አላቸው። በነገራችን ላይ 1 ሚሊየን 2 ሚሊየን እየታየላቸው ሰዎችም አሉ። ዝም ብላችሁ ያኔ በውሸት ብቻ የሚታይ እንዳይመስላችሁ እና ወደ ራሳችሁን ብትመለሱ አንዳንዴ እውነትም ነገር ይዛችሁ ብትመጡ ባይ ነኝ። ሁሌ ውሸት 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 እኮ ፈጣሪያችሁም ጋር ውሸታም ተብሎ ስለሚጻፍባችሁ አንዳንዴ ወደ እውነትም ለመናገር ሞክሮ ለማለት ወዳለው። መልካም ምሽት ይሁንላችሁ። ድብቅ ካሜራ ነበርኩኝ አብሬያቸው የቆየሁት። እንግዲህ መልካም አዳር ነው። መልካም አዳር ልበላቸው። እንግዲህ አሰላሙ አሌይኩም ወረህመቱላህ ወበረካቱ።